እና አብርሽና ሩታ በማርክ ቤት በሰሩት ቪዲዮ አንድ ደስ የማይል comment አይቻለሁ ማለት ነው። ይሄ comment ደግሞ ብዙ ጊዜ እንደዚህ አይነት comment ኦች ክፍተት ይሰጣሉ፣ የሆነ ሰውን ይስባሉ። ይሄ comment ስንት like ካለው? ወደ 62 ምናምን like ካለው ይህን ያክል ሰው የሚስማማበት ነገር ስላልሆነ እኔ ለምን መልስ አልሰጥበትም ብዬ መጥቻለሁ። ከዛም በታች ደግሞ የሰጡ ብዙ የተሰጡ comment ኦች አሉ። በጣም ደስ ደስ የሚሉ ከኮመንተቹ የሩታይን profile ኧን የሩታይን ፎቶ አድርጋ ከኮመተችው በታች thumbnail ላይ ያስቀምጥላችኋለሁ። እሷ የኮመንተችው እህቴ ደግሞ በደንብ አድርጋችሁ አንብቡት ማለት ነው። ምክንያቱም አንድ እህት ተሳስታ ስትመጣ ወይም በስድብ ወይም በቁጣ አይደለም፣ በስነ ስርዓት በተግባር እንደዚህ የሚኮመቱ ልጆች በጣም ነው ደስ የምትሉኝ። ምክንያቱም ያለ ስድብ ያለ ምንም ከምንም አይነት ነፃ የሆነ ትምህርት የሚሰጥ comment ነው የሰጠቻት። ከዛም በላይ በኩልም አለ እዩት። እና ሲቀጥል እህቴ እኔ ሁሌም አይሻለሁ፣ እኔም ቤት ትኮምቻለሽ እንደዚህ ነገር ማሰብ እኔ እንጃ አንቺ እንዴት አድርገሽ እንዳሰብሽው ማለት ነው። ሲቀጥል ለሩታ አብርሽ ነው እንጂ የሚያኖራት ማርክ አያኖራትም። ማርክ በእርግጥ በጣም የምትወደው ወንድሟ የምታከብረው ወንድሟ፣ ማርክም ደግሞ ለሩታ ያለው ቦታ በጣም ልዩ ይለያል ማለት ነው። እና ማርክ እንደ አብርሽ ሊሆንላት መቼም አይችልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁኑ እና እህቴ እርግጠኛ ነኝ ዛሬ የዚህን መልስ እንድታስቀምጭልኝ እፈልጋለሁ። በዚሁ ቪዲዮ ላይ ቪዲዮዬን ትከታተኛለሽ፣ ታበረታችልኛለሽ። ከልብ አመሰግናለሁ። ግን ምን አለ መሰለሽ አንቺ ለምሳሌ አብርሽና ሩታ ነሽ ልበልሽና ለአንቺ ለትምህርት አክል ነው ወይም ትምህርት እንድትወጪበት ነው። አንድ ሰው መጥቶ ማለት ባልሽን ከሌላ ሰው ጋር ይሁን አንቺ ከኔ ጋር ይሁን ብትባይ እሺ ብለሽ መልስ ትሰጫለሽ? ወይም ከሌላ ሰው ጋር ይዝለል ከሌላ ሰው ጋር እንደፈለገ ዱርዬ ይሁን ብትባይ እሺ ብለሽ ልብሽን ይቀበለዋል? አይቀበለውም። እና ስለማይቀበለው ይሄንን ነገር በራስሽን ቦታ አርገሽ ማሰብ ትችያለሽ። ይሄንን comment ከመኮመትሽ በፊት ማለት ነው። ሲቀጥል አብርሽ እኛ ከማንም ጋር ሲዘላል ከማንም ጋር ሲሰራ አይተነው አናውቅም። እስከ ዛሬ በጥሩ ነገር እየመጣ ነው። ማንም YouTuber እንደሚሰራ እየሰራ ነው እንጂ እና ከሩታዬና አብርሽ መሀል እንደዚህ የሚለያይ ነገር የሚባል ነገር የለም። በባልና ሚስት መሀል መግባት በጣም ይከብዳል። በጣም። እና ሲቀጥል ደግሞ አንድ ነገር ልጠይቅሽ፣ ለአብርሽ ደግሞ እንደዚህ አይነት ስድብ ሰደብሽው አይደል? እኔ መጥቼ ለወንድምሽ ይህንን አይነት ስድብ ብሰድበው አንቺ ይሰማሻል አይሰማሽም? እርግጠኛ ነኝ ይሰማሻል። እንዴት ወንድሜ ትነኪያለሽ? እንዴት ወንድሜን ትሰድቢያለሽ? ብለሽ እኔን ልትጣይኝም ወይም ልደበድብኝም ትችያለሽ። እባክሽ ማንኛውም ነገር እንደ ራስሽ፣ እንደ family ሽ፣ እንደ ቤትሽ ማየት ትችያለሽ። እና አንድም ደግሞ ምልሽ ነገር ቢኖር እዚህ ጋር ሩታና አብርሽ ማለት አንድ ናቸው። ሲቀጥል አንድ ጥያቄ ልጠይቅሽ በድጋሚ ማለት ነው። እስቲ አንድ ቀን ደውለሽ ለሩታ ማለት እኔ በጣም ነው የምወድሽ ሩታ፣ በጣም ነው ማደንቅሽ፣ በቃ እስከ ህይወቴ ድረስ እሰጥሻለሁ፣ ለአንቺ ያልሽኝን ነገር እሆንልሻለሁ እና አብርሽን ተለይ ወይም ደግሞ ከአብርሽ ጋር የሆነ ነገር ሁኚ ብትባል ብለሽ መልእክት አስተላልፊላት ለሩታ ማለት ነው። ይሄንን መልእክት ለሩታ እንዲደርሳት አድርጊ ማለት ነው። ከዛ በኋላ እውነትም ሩታ ተቀብላሽ አይ እኔ አንቺን አድናቂነት ነው የምፈልገው፣ አንቺ እንድትወጂኝ፣ አንቺ ሚዲያ ላይ የሉኝ ስሙልኝ እንድትይኝ ነው የምፈልገው፣ አብርሽን አልፈልገውም ካለችሽ በሳቱ የአብርሽ አድናቂዎች ወይም የአብርሽ ወዳጆች እኛ እንቀጣልሻለን ማለት ነው። ይህንም ያልኩሽ ለምን እንደሆነ ታውቂያለሽ? ምክንያቱም እንደዚህ አይነት መልስ አትሰጥሽም። ምሰጥሽ ምን እንደሆነ ታውቂያለሽ? ምንም ቢፈጠር ምንም ነገር ቢመጣ እኔ አብርሽን ነው እንጂ አንቺን አልመርጥም ትልሻለች። እና ለዚህኛው መልስ ይህንን ነገር ከሆነ አንቺ እንደዚህ አይነት comment መኮመንት መጻፍ ይቅርብሽ እባክሽ። እና ለምን ብትይ አንደኛ የምናገር ደግሞ አንቺ እውነት ለመናገር ሩታን ወደሻት ወይም ሩታን አድንቀሻት አይደለም። ሩታን ብትወጃት ሩታን ብታደንቂያት ማለት ለሩታ ትንሽ እንኳን ቦታ ቢኖርሽ በቃ ሩታን የሚያስደስታትን ነገር ሩታን የሚያስከፋትን ነገር መናገር አልነበረብሽም ማለት ነው። አሁን ይህንን comment ብታየው ሩታ ማለት ነው ለአንቺ በጣም ታጨበጭብልሻለች መስሎሻል፣ ግን አይደለም። ንቃ ነው የምታልፍሽ ማለት ነው። እንዴ አንቺ ባልሽ ቢሆን ከሌላ ሰው ጋር ሲታይ እንዴት ነው የምታዩ? እንዴት አድርገሽ እንደኮመሽው ብቻ በጣም ግራ ይገባል፣ ውድ ቤተሰቦቼ። ምክንያቱም እንደዚህ አይነት comment ሁሌ ይኮመታል። ባልና ሚስት ካደነቅን ደግሞ አብርሽና ሩታ አንድ ላይ ማድነቅ ከጠላንም አንድ ላይ መጥላት። ምክንያቱም አንዱ አጋሎ አንዱ ለምን እነዚህ የሚለያዩ ሰዎች አይደሉም። ወይም እኮ ለምሳሌ አብርሽና ሩታ ጓደኛ ኖራም ጓደኛ ቢሆኑ ምርጫም ታመርጣላችሁ እኮ፣ ወይም አብርሽ ወይም ጓደኝነታችን ትላላችሁ። እዚህ ጋር አብርሽና ሩታ ማለት ባልና ሚስት ባለትዳር በቃ የእነሱ ነገር ያለቀ ነገር ነው ማለት ነው። አብረው ነው የሚኖሩት፣ አብረው ነው የሚጠጡት እና የአብርሽ ልብ ማለት የሩታ ልብ ነው። የሩታ አካል ማለት የአብርሽ አካል ነው እና በዚህ መሀል በጣም የሚያስጠላ የሚደብር ንግግር አትናገሩ። አንዱን የአንዱን ስሜት አታዛዝሩ ማለት ነው። ምክንያቱም ለእንደዚህ አይነት comment ከዚህም በፊት እና አብርሽ ተናግረዋል። ምንም ቦታ የለንም እኛ ለዓላማችን ነው እንጂ ብለዋል ማለት ነው። እና አንቺ ዛሬ አብርሽን ከፈለገው ይዝለል፣ አንቺ ከሚወድሽና ከሚያከብርሽ ነይ ያልሻት ነገር በጣም ተሳስተሻል። እውነቴ ነው የምልሽ ማለት ነው። ምክንያቱም የተሳሰሽበት መንገድ ይሄንን አስተሳሰብ ይሄንን ንግግር ከመናገርሽ በፊት እኔ በእሷ ቦታ ብሆንስ፣ እኔ ደግሞ በአብርሽ ቦታ ብሆንስ ምን አይነት ስሜት ይሰማኛል እና ተመልካችስ ምን ይለኛል በማለት ማሰብ ትቺ ነበር። እባካችሁ ከወደዳችሁ አይቀር አብርሽና ሩታ አንድ ላይ መውደድ፣ ከጠላችሁም ደግሞ አብርሽና ሩታን መጥላት፣ አይም ደግሞ ይሄንን ነገር እኔ ሩታን ማደንቀው አብርሽን አልወደውም ካላችሁ እንደዚህ የሚያስጠላ comment አትጻፉ፣ በዝምታ ማለፍ ማለት ነው። ምክንያቱም አሁን ይሄ comment ሽ በመጻፍሽ ብዙ ሰው በመኮመትሽ ብዙ ሰው የተቀየመሽ ይኖራል። ግን አንቺ ዝም ብለሽ አለፍ ብለሽ ብታልፊ ወይም ደግሞ የሆነ ነገር ብትጽፊ ማንም አለፍ ብሎ ነው የሚያየው ማለት ነው። እና እባክሽ ይሄ ለእንደዚህ ነገር ቦታ አትስጪ። በተለይ በሩታና በአብርሽ መሀል እየገባችሁ የአብርሽም አድናቂዎች ከሆናችሁ ማለት ነው፣ አብርሽን ወዳችሁ ሩታን መጥላት አትችሉም። እዚህ ጋር በቃ በፍቅር መዋደድ አይም ደግሞ ፍቅር አልችልበትም፣ እኔ ልቤ አልተቀበለውም፣ አብርሽን ልቤ ሊወደው አልቻለም፣ ላደንቀው አልቻለም ካላችሁ ከ comment ነፃ። ለምን ብትሉ እኔ እዚህ ጋር ይህንን ነገር ስላልኳችሁ የኔን ትሰሙኛላችሁ ብዬ አልልም። ምክንያቱም ትልልቅም YouTuber አትሳደቡ ሲላችሁ አሰሙም። ብቻ ለትምህርት እያክል ነው። ህሌናችሁ ወይም እኔ ስለተናገርኳችሁ ስላልኳችሁ ልትመለሳላችሁ ብዬ አልልም። ምክንያቱም ማንም አይሰማም ማለት ነው። ግን ምን አለ መሰላችሁ አንድ ነገር ማለት ነው፣ አንድ ሰው ህሌናውን ለህሌናችሁ ስትሉ በቃ ይሄ ነገር ያስጠላብኛል በራሳችሁ ፍላጎት ማለት ነው፣ በራሳችሁ ልብ ይሄ ነገር ያስጠላብኛል፣ ይሄንን ነገር ይደብርብኛል ብትሉ በጣም ደስ ይላል። ምክንያቱም በእናንተ ባረጋችሁት ነገር ወንጀል የምትገቡት እናንተ ናችሁ፣ ወንጀል የምትሸከሙት እናንተ ናችሁ እንጂ ማንም አይደለም። ግን ከዚህ ሁሉ ባልና ሚስት ማለት ማለያየት ማለት በጣም ከባድ ነው እውነት። እና እህቴ እንዳለችውን ከታች በኩል እንደ ኮመንታችሁ ማለት ነው፣ የነገ ቀን ልጅ ቢመጣ ማለት ለምሳሌ ወንድና ሴት ቢመጣ በቃ ሴቷ የሩታ ትሆን ወንዱ ደግሞ የአብርሽ ልዩ ልትሉ ትችላላችሁ። እና ከአሁኑ እንደዚህ መለያየት የተጀመረ ነገር በጣም ይከብዳል። ይሄ ደግሞ በአሁኑ ሰዓት በተለይ ደግሞ ሚዲያ ላይ በጣም ሕፃን ልጅ አለ፣ ብዙ ብዙ ነገሮች አለ፣ እናት አባት አለ፣ ይመለከታሉ። ያንን ነገር ለምን እኛ ወጣቶች በአሁን ጊዜ ያለን እድሜያችን ባለ ጊዜ ለምን ወደ ኋላ ብለን አናስብም? ብቻ አንድ ሰው ባጠፋ ሰዓት እንደዚህ አጥፍታችኋል፣ እንደዚህ ተናግራችኋል ብላችሁ በአንዳንድ ቤት በጣም የምትናገሩ ልጆች አለ አይደለም። መጀመሪያ ከኛ ይጀምራል፣ ከ commentator ኦች፣ ከትንንሽ YouTuber ኦች። እኛ ጨዋ ከሆነን፣ እኛ ራሳችን ካስከበረን ማንም ሊደ